በዓለም ዙሪያ ላላችሁ ቅዱሳን ባለፈው ሳምንት የጀመርነውን ራእይ የሚለውን ቃል፣ ራእይ በሚለው ትምህርት ውስጥ ያለውን ራእይና ትርጉሙ በሚለው ቁጥር 2 ላይ አይተናል። አሁን ቁጥር 3ን ደግሞ የምንመለከትበት ይሆናል። ራእይና ትርጉሙ። በብሉይ ኪዳን ራእይ የሚለው ቃል ራ ወይም ደግሞ ሀዛ ማለት ሲሆን ማየት ወይም መመልከት ማለት ነው። በአዲስ ኪዳን ደግሞ ሆሮ ሆራ የሚል ቃል ሲመጥነው ትርጉሙ ራእይ ማለት ነው። እንግዲህ የእግዚአብሔር ቃል ዘኍልቍ ምዕራፍ 12 ከቁጥር 1 እስከ 15 ያሉት ነገሮች ቅድም ባለፈው ቁጥር 1 ላይ እንደተመለከትነው በጣም ወሳኝ የሆኑ ክፍሎች ናቸው። በዚህ ጊዜ ስለዚህ ጉዳይ የሚናገረው የእግዚአብሔር ቃል ለእኔና ለእናንተ ወሳኝ የሆነው ራእይ ከትንቢት የጸጋ ስጦታ ጋር ትስስር ያለው ነው። እንግዲህ የኢሳይያስ ምዕራፍ 1 ቁጥር 1 ላይ በይሁዳ ንጉሥ ነገስታት በዖዝያን፣ በኢዮአታም፣ በአካዝና በሕዝቅያስ ዘመን ስለ ይሁዳና ስለ ኢየሩሳሌም ያየው የአሞጽ ልጅ የኢሳይያስ ራእይ ብሎ ይናገራል። መጽሐፍ ቅዱስ ይናገር። ናሆም 1:1 ላይ የሚቀጠቅጥ በአንተ ላይ ወጥቷል፣ ምሽግን ጠብቅ፣ መንገድህን ሰልል፣ ወገብህን አጽና፣ ኃይልህንም እጅግ አበርታ ይላል። ዕብራውያን 1 ከቁጥር 1 እስከ 2 ድረስ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉም በራሱ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። ራእይ መጽሐፍ ቅዱስ ከመጽሐፍ ቅዱሳዊ የመጨረሻው ዘመን ራእዮች ጋር ትስስር ያለው ነው። በትንቢተ ሕዝቅኤል፣ በትንቢተ ዳንኤል፣ በትንቢተ ዘካርያስ፣ በዮሐንስ ራእይ፣ በትንቢት መጽሐፍ ማለት የዮሐንስ ራእይ የትንቢት መጽሐፍ ነው። በሱ የሚነገር ነው። ራእይ የሚሰጠው በሕይወት ትርጉም ያለውን ስራ ለመስራት ነው። ፊልጵስዩስ 1 ቁጥር 21 ላይ ለእኔ ሕይወትም ክርስቶስም ሞትም ጥቅም ነውና ይላል። ሁለተኛ ራእይ የሚሰጠው በሕይወት አቅጣጫን ለማወቅ ነው። ሮሜ ምዕራፍ 4 ቁጥር 18 ላይ ዘር እንዲህ ሊሆን እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ እያለ ይናገራል። ያ ደግሞ የሚናገረው ክፍል ቁጥር ሶስተኛው ራእይ የሚሰጠው በሕይወት በመከራ መታገስና መስዋዕትን ለመክፈል ነው፣ መክፈልን ለማወቅ ነው። ፊልጵስዩስ ምዕራፍ 3 ቁጥር 13 እስከ 14 ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ያለውን የእግዚአብሔርን መጠራት ዋጋ እንዳገኝ ምልክትን እፈጥናለሁ እያለ ይናገራል። እንዲህ እያለ ራእይ ምንን ያካትላል የሚለውን ነገር ደግሞ ስንመለከት ራእይ የሚያካትለው ራእይ መጽሐፍ ቅዱሳዊን መመሪያን ያካትላል። ምሳሌ ምዕራፍ 28 ቁጥር 18 ላይ ራእይ ባይኖር ሕዝብ መረን ይሆናል፣ ሕግን የሚጠብቅ ግን የተመሰገነ ነው እያለ ይናገራል። ሁለተኛ ራእይ ከእግዚአብሔር ጋር ያለህን አካሄድን ያካትታል። ምሳሌ ምዕራፍ 23 ቁጥር 6 እስከ 7 ድረስ የቀናተኛን ሰው እንጀራ አትብላ፣ ጣፋጩ መብልህ አይመርህ፣ በልቡ እንዳሰበ እንዲሁ ነውና ብላ ጠጣ ይልሃል፣ ልቡ ግን ካንተ ጋር አይደለም። ራእይ ከእግዚአብሔር ጋር ያለህን አካሄድ ያካትታል። እንደነዚህ ያሉትን ሰዎች እያሰብክ እያወቅክ በማስተዋል መንገድህን እንድታደርግ እንደ እባብ ልባም እንደ ርግብ የዋህ ልትሆን ይገባሃል እያለ ይናገራል። ሶስተኛ ራእይ ከእግዚአብሔር ጀምሮ በእግዚአብሔር ላይ ማረፍን ያካትታል። ከእግዚአብሔር የሆነ ነው። እግዚአብሔር የተጀመረ ነው። በእግዚአብሔር ላይ ማረፍ ነው። ሌላው አራተኛ ራእይ መለወጥን ያካትታል። ራእይ የሚያካትተው መለወጥን ነው። እግዚአብሔር ስሙ የተባረከ ይሁን። ይሄ stagnant water ወይንም ደግሞ እቋሪ ውሃ እንደሚባለው አንድ ቦታ ላይ ያለ ሳይሆን እስኪሸት ድረስ የሚቀመጥ አይነት የውሃ አይነት አይደለም። እንደዛ የሚቀመጥ ሳይሆን መለወጥን የሚያካትት ነው። ራእይ ውስጥ መለወጥ አለ። ራእይ ውስጥ መጠራት አለ። ራእይ ውስጥ እግዚአብሔርን እየመሰሉ ክርስቶስን እየመሰሉ መኖር አለ። ራእይ ውስጥ ጌታን ማስከበር አለ። ራእይ ውስጥ ኢየሱስ ክርስቶስን እየመሰሉ መኖር አለ። አምስተኛ ራእይ በእግዚአብሔር ኃይል መከናወንን ያካትታል። ሐዋርያ ጳውሎስ እንዲህ ብሎ ይናገራል። ፊልጵስዩስ ምዕራፍ 4 ቁጥር 13 ላይ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ይላል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 እስከ 15 ድረስ ይህንን ስለቆረጥን የክርስቶስን ፍቅር ግድ ይለናል። አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ፣ በሕይወት ያሉት ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ እያለ ይነግረናል። ሴማ ካፑር ማላዳሶ ቶቮዲያ ድንቅ ጌታ ኃያል አምላክ ገናናው ንጉሥ። ስድስተኛ ራእይ መስዋዕትነትን መክፈልን ያካትታል። ሉቃስ ምዕራፍ 9 ቁጥር 23 ለሁሉም እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉን ዕለት ዕለት ተሸክሞ ይከተለኝ። ራእይ እንዲህ የሚያደርግ ነው። ራእይ የሚያደርገው እስከ ፍጻሜ ድረስ መሄድን የሚጠይቅ፣ መስዋዕትነትን የሚጠይቅ ነው። ፊልጵስዩስ ምዕራፍ 3 ቁጥር 8 እና 9 አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታ እውቀት ነገር ሁሉ ጉዳት እንዲሆን ቆጥረዋለሁ። ስለ እርሱ ሁሉን ተጎዳሁ፣ ክርስቶስንም አገኝ ዘንድ በክርስቶስ በማመን ያለውን ጽድቅ ማለትም በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ ይላል። መስዋዕትነትን የሚጠይቅ ነው ራእይ። ከእግዚአብሔር ዘንድ የመጣ ራእይ መስዋዕትነትን የሚያስከፍል ነው ወገኖች። ስለዚህ ይህንን ማሰብ አስፈላጊ። ሌላው ስለ ራእይ ስናስብ ራእይ እንዴት ይጻፋል ብለን ስናስብ ራእይ የሚጻፍ ነው። ከእግዚአብሔር ዘንድ ያለ እግዚአብሔር የሰጠን ራእይ የሚጻፍ ነው። ስለ አንደኛ ራእይን ስትጽፍ እጥር ምጥን ያለ ይሁን። ሁለተኛ ራእይን ስትጽፍ ግልጽ ይሁን። ሶስተኛ ራእይን ስትጽፍ የረጋ ይሁን። አራተኛ ራእይን ስትጽፍ ጥልቅ ይሁን። አምስተኛ ራእይን ስትጽፍ ረቂቅ ይሁን። ስድስተኛ ራእይን ስትጽፍ ቀስቃሽ ይሁን። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር የሰጠን ራእይ፣ እግዚአብሔር የሰጠን ራእይ፣ የእስራኤል አምላክ እግዚአብሔር የሰጠን ራእይ እንደዚህ ይጻፋል። ባለ ራእዮች እነማን ናቸው? እነዚህ ባለ ራእዮች፣ አንደኛ ባለ ራእዮች ትልቅ ሐሳብ በውስጣቸው እግዚአብሔር የሚጸንስባቸው ናቸው። ሁለተኛ ባለ ራእዮች በልምምዳቸው የማይወሰኑ ናቸው። ሶስተኛ ባለ ራእዮች አቅጣጫቸውን የሚያውቁ ናቸው። አራተኛ ባለ ራእዮች በሕይወታቸው ለመጣው ራእይ በጉጉት ቋሚ ናቸው ይላል። እግዚአብሔር ስሙ የተባረከ ይሁን። ሌላው ባለ ራእዮች ለመለወጥ የወሰኑ ናቸው። ስድስተኛ። ሰባተኛ ባለ ራእዮች ከጥሪያቸው የማያፈነግጡ ናቸው። ሰባተኛ ባለ ራእዮች ለአዳዲስ ሐሳብ ክፍት ናቸው። ስምንተኛ ባለ ራእዮች አፍራሽ ሐሳቦችን የማይቀበሉ ናቸው። ዘጠነኛ ባለ ራእዮች መልካም ተስፈኞች ናቸው። እግዚአብሔር ስሙ የተባረከ ይሁን። እነዚህን ነገሮች እንደገና ደግምላችኋለሁ። አንደኛ ባለራእዮች ትልቅ ሐሳብ በውስጣቸው እግዚአብሔር የሚጸንስባቸው ናቸው። ሁለተኛ ባለራእዮች በልምምዳቸው የማይወሰኑ ናቸው። ሶስተኛ ባለራእዮች አቅጣጫቸውን የሚያውቁ ናቸው። አራተኛ ባለራእዮች በሕይወታቸው ለመጣው ራእይ በጉጉት ቋሚ ናቸው። አምስተኛ ባለራእዮች ለመለወጥ የወሰኑ ናቸው። ስድስተኛ ባለራእዮች ከጥሪያቸው የማያፈነግጡ ናቸው። ሰባተኛ ባለራእዮች ለአዳዲስ ሀሳቦች ክፍት ናቸው። ስምንተኛ ባለራእዮች አፍራሽ ሀሳቦችን የማይቀበሉ ናቸው። ዘጠነኛ ባለራእዮች መልካም ተስፈኞች ናቸው። የክብር አምላክ እግዚአብሔር ይህን መልእክት የሚሰሙ ሴት ባሪያዎች፣ ወንድ ባሪያዎች የክብር አምላክ እግዚአብሔር ሆይ በሰጣቸው ራእይ የእስራኤል ቅዱስ የሚያጠበጥቡ እንዲሆኑ እግዚአብሔር የዘላለም አምላክ ሆይ በኢየሱስ ክርስቶስ ስም አንተን በሰጣቸው ራእይ የሚያስከብሩ እንዲሆኑ በኢየሱስ ክርስቶስ ስም ነው ይጸልያለሁ። ቅዱሱ ጌታ እንድትረዳቸው ጸለይኩ። ስለ ሁሉ ክብር ለአንተ በኢየሱስ ክርስቶስ ስም አሜን ነው።